ዓለም ላይ አሉ ከሚባሉ ተቋማት ወደር የማይገኝለትና የሁሉም ተቋማት መሰረት የሆነ ተቋም ትዳር ነው። ይኸውም የዚህ ተቋም የትልቅነት ሚስጥር ደግሞ መስራቹ ነው። ምክንያቱም በመጀመሪያ ትዳር የመሰረተው የሰው ልጅ ሳይሆን ሰውን በመልኩና በአምሳሉ ለዓላማ የፈጠረው የሁሉ ነገር ጀማሪና ፈጣሪ የሆነ እግዚአብሔር ስለሆነ ነው። ታላቁ መጽሐፍ መጽሐፍ ቅዱስ በዘፍጥረት ምዕራፍ 2 እንደዚህ ይለናል፣ ቁጥር 18፣ ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት። አንቀላፍቶም ሳለ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ሞላው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም እንዲህ አለ፣ እነሆ ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው ከአባቱና ከእናቱ ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ሁለቱም ራቁታቸው ነበሩ፣ ይሁን እንጂ አይተፋፈሩም ነበር። በተጨማሪም በማቴዎስ 19 መጽሐፍ ቅዱስ እንዲህ ይለናል፣ ቁጥር 4፣ እርሱም መልሶ እንዲህ አላቸው፣ ፈጣሪ በመጀመሪያ ወንድና ሴት አድርጎ እንደፈጠራቸው አላነበባችሁምን? እንዲህም አለ፣ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ የተባለው በዚህ ምክንያት አይደለምን? ከእንግዲህ አንድ ስጋ ናቸው እንጂ ሁለት አይደሉም። ስለዚህ እግዚአብሔር ያጣመረውን ሰው አይለየው። እግዚአብሔር ያጣመረውን ሰው አይለየው። ስለዚህ አሁን ካነበብናቸው የመጽሐፍ ቅዱስ ስፍራዎች እንደምንገነዘበው ይህ ትልቅ ተቋም ጀማሪው እግዚአብሔር መሆኑ ነው። አዎ፣ የትዳር ጀማሪ እግዚአብሔር ነው። ይህ ተቋም ሁሉም በዚህ ዓለም ላሉ የትኛውም ተቋማት መሰረት ነው። ምክንያቱም አስተማሪዎች፣ ዶክተሮች፣ ፖለቲከኞች፣ አርቲስቶች፣ ሳይንቲስቶችና የየትኛውም ተቋም መስራች እና ሰራተኞች የሚወጡት ከቤተሰብ ስለሆነ ነው። ይህ ስሌት በደንብ ልብ አድርጋችሁ ወንድ ሲደመር ሴት በደንብ ስሙ። እኔ ያልኩት ወንድ ሲደመር ሴት ነው። ወንድ ሲደመር ወንድ አላልኩም፣ ወይም ሴት ሲደመር ሴት አላልኩም። ወንድ ሲደመር ሴት እኩል ይሆናል ታላቁ ተቋም ትዳር ወይም ደግሞ ቤተሰብ። ቤተሰብ ሲደመር ቤተሰብ እኩል ይሆናል ማህበረሰብ። ማህበረሰብ ሲደመር ማህበረሰብ እኩል ይሆናል ሀገር። በነገራችን ላይ አንድ ሀገር ላይ የተረጋጋ ሰላም የበዛ ሀገርን የሚወድ ህዝቡን የሚወድ ህዝብ ካለ ይህ ነገር በመንግስት ባለስልጣናት ጥረት የሚመጣ እንዳይመስላችሁ። ምክንያቱም ስላልሆነ እነዚህ ነገሮች ማለትም ሰላም፣ መረጋጋት፣ ሀገር መውደድ ምንጫቸው እግዚአብሔር ስለሆነ የዛች ሀገር እንዲህ መሆን ሚስጥሩ እግዚአብሔር የሚፈራ ቤተሰብ ሲደመር ሌላ እግዚአብሔር የሚፈራ ቤተሰብ እኩል ይሆናል በነገር ሁሉ የበለጸገች ሀገር ስለሆነ ነው። ይህ ማለት የቤተሰብ ሁኔታ ለአንድ ሀገር ውድቀትም መቆምም ታላቅ ምክንያት ነው። የትዳር ዓላማ የሰው ልጆች ስንባል የምናደርገው ነገር ሁሉ በምክንያት እንደሆነ የማይካድ እውነት ነው። ማንም ሰው እየሰራው ያለውን ሳያውቅ ያለ ዓላማ የሚሰራ ማንም የለም። ልክ እንደዚሁም ከዛም በላይ የሆነ ዲግሪ እግዚአብሔር ወንድና ሴት ሲፈጥር ወይም ትዳር የሚባል ተቋም ሲመሰርት የራሱ የሆነ ዓላማና እቅድ ነበረውም አለው። እስኪ የሚከተሉትን የመጽሐፍ ቅዱስ ጥቅሶች እንመልከት። በመጀመሪያ ደረጃ የምንመለከተው በዘፍጥረት ምዕራፍ 1 ከቁጥር 27 ያለው ነው። ደስ ይላል። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ብዙ ተባዙ፣ ምድርን ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱትን ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው። በተጨማሪም በሚልክያስ ምዕራፍ 2 ቁጥር 15 እንዲህ ይላል፣ እግዚአብሔር አንድ አላደረጋቸውምን? ሥጋም በመንፈስም የእርሱ ናቸው፣ በሥጋም በመንፈስም የእርሱ ናቸው። ለምን አንድ አደረጋቸው? ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው። ለምን አንድ አደረጋቸው? ደግመዋል። ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው። ስለዚህ በመንፈሳችሁ ራሳችሁን ጠብቁ፣ ከወጣትነት ሚስታችሁ ጋር ያላችሁ ታማኝነት አታጓድሉ።
Wow! በጣም የሚገርም እውነት ነው። እግዚአብሔር ትዳርን የመሰረተው በአንደኛ ደረጃ እንድንባዛና ምድርን እንድንሞላ ሲሆን፣ የሚበዙት ዘሮች ግን ማለትም የሚወለዱ ልጆች ግን እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያውቁ እንዲሆንና እንደ ዓላማውና እቅዱ ለፈጠራቸው ዓላማ የሚኖሩ እንዲሆኑ ነው። የተከበራችሁ ተመልካቾች፣ በዚህ ቪዲዮ ትዳር ትልቅ ተቋም እንደሆነና የዚህ ትልቅና ቅዱስ ተቋም መስራች ደግሞ እግዚአብሔር እንደሆነ ነው ያየነው። ስለዚህም በትዳር ለረጅም ዓመታት የቆያችሁና ቅርብ ጊዜ ወደ ትዳር የመጣችሁ ሰዎች፣ በተጨማሪ ትዳር ለመመስረት የተዘጋጃችሁ ሰዎች የዚህ ተቋም መረዳትና በትዳራችሁ እግዚአብሔርን ታከብሩ ዘንድ እግዚአብሔር የዚህ ተቋም መረዳት እንዲኖራችሁና እግዚአብሔርን በትዳራችሁ ታከብሩ ዘንድ እግዚአብሔር እንዲረዳችሁ ጸሎቴ ነው። ሻሎም። እግዚአብሔር ይባርካችሁ።